فداك أبي وأمي يا رسول الله.
فداك أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله، فداك أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ህይወትህን ተደሰትባት ከተሰኘው መጽሐፋችን በክፍል 4 መጥቻለሁ። Like፣ share እያደረጋችሁ አዳምጡ፣ ትጠቀሙበታላችሁ። ካቆምንበት እንቀጥላለን ኢንሻአላህ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በአድይና በኢስላም መካከል ያለውን መሰነካክል መሰባበር ጀመሩ። አድይ ሆይ ስለም ደህንነትህን ታገኛለህ አሉት። አድይም እኔ ሃይማኖት አለኝ አላቸው። ነቢዩ ካንተ የበለጠ ስለ ሃይማኖትህ አውቃለሁ አሉት። እርስዎ ስለ እኔ ሃይማኖት ከእኔ በላይ ያውቃሉ አላቸው። ነቢዩም አንተ ከቀሳውስት አይደለህም እንዳሉ። የዚህ አይነት የማሳመን ጥበብ ያላቸው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ክርስቲያን ነህ አይደለም በማለት ፈንታ ጠለቅ ብለው ገብተው በሃይማኖቱ ውስጥ ያለውን ቦታ ነገሩት። አንድ ሰው አውሮፓ ውስጥ ቢያገኝህና ለምን ክርስቲያን አትሆንም ቢልህ እኔ ሃይማኖት አለኝ ትለዋለህ። ሙስሊም ነህ በማለት ፈንታ የሻፍዒ ወይስ የሐንበሊ መዝህብ ተከታይ ነህ ቢልህ ይህ ሰው ስለ ኢስላም ጠለቅ ያለ እውቀት እንዳለው ትረዳለህ። ነቢዩ ይህንን ነው ያደረጉት። ከቀሳውስት ነህ አደል አሉት። በእርግጥም ነኝ ሲል መለሰ። ጦርነት ላይ ህዝቦች ካገኙት ምርክ አንድ አራተኛውን ትወስዳለህ አሉት። አዎ አለ። በሃይማኖት ግን አይፈቀድም አሉት። አድይም በሀፍረት አዎ አለ። ከዚህም ከመስለም የሚከለክልህ ነገር ምን እንደሆነ አውቃለሁ። ይህንን ሰው የሚከተሉ ደካሞችና ጭቁኖችና አረቦች የናቋቸው ሰዎች ናቸው ብለህ ነው። ስለ ሂራ ኢራቅ ውስጥ የሚገኝ ከተማ ሰምተሃል አሉት። አላየሁትም እንጂ ሲወራ ሰምቻለሁ አለ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ነፍሴ በእጁ በሆነችው ጌታዬ እምላለሁ፣ አላህ እነዚህን ነገሮች ያሳካል። ሴት ልጅ በካባ ዙሪያ ጧፍ ለማድረግ ማንንም ሳትፈራ ከሂራ ተነስታ መካ ትመጣለች አሉት። ማለትም ኢስላም አንድ ቀን ጠንክሮ ሴት ልጅ ያለ ሙህሪም ወይም ያለ ጠባቂ ከሂራ ተነስታ መካ የምትጓዝበት ጊዜ ይመጣል። በመቶዎች የሚቆጠሩ ጎሳዎችን አልፋ ስትመጣ ሊጎዳት ወይም ንብረቷ የሚዘርፍ የሚሞክር አንድም ሰው አልነበረም። ይህ የሚሆነው ሙስሊም ጠንካራ ስለሚሆንና ማንም ሰው አንድ ሙስሊም ለመዳፈር ስለማይሞክር ነው። ምክንያቱም ሌሎች ሙስሊሞች ለምን ተነካም ብለው ተረባርበው ይጎዱናል ብለው ይፈራሉ። አንድ ነገሩ በአእምሮ መሳል ጀመረ። አንድ ሴት ብቻዋን ከኢራቅ ተነስታ መካ ስትደርስ፣ ማለትም ከባህር ሰላጤዎች ሰማያዊ ክፍል ተነስታ የእሱን ህዝቦች የሚኖሩበትን በተአ ተራራ አድርጋ መካ ስትገባ አድይ በመገረም ለራሱ ሌሎች ከተሞችን የሚያሸብሩ ወንበዴዎች የት ሂደዋል? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የኪስራ ቢን ሁርሙዝ ሀብት ትወርሳለህ አሉ። የኢብኑ ሁርሙዝ ሀብት አልአው ኪስራ ቢን ሁርሙዝ በሙሉ በአላህ መንገድ እናዋጣዋለን። እድሜ ከሰጠህ አንድ ሰው በመዳፍ ሙሉ ወርቅና ብር ይዞ ይህን የሚወስድ ሲል የሚቀበለው ሲመጣ ታያለህ አሉት። ማለትም ሀብት በጣም ተትረፍርፎ ሀብታም ሰደቃውን የሚሰጠው ድሃ ሲፈልግ የሚቀበለው ድሃ የሚቀበልበት ድሃ የሚበልጥበት ጊዜ ይመጣል። ከዚያም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መጪውን ዓለም በማስታወስ አድይን አስጠነቀቁት። በመጨረሻው ቀን እያንዳንዷ ሰው ከአላህ ጋር ይገናኛሉ። በመካከል ምን አይነት አስተርጓሚ ሳይኖር ወደ ቀኝ ስትመለከት ከገሃነብ ከእሳት በስተቀር አይታይም። ወደ ግራ ስትመለከት ከገሃነብ እሳት በስተቀር አይታዩም አሉት። አድይ ማሰብ ጀመር። እሳቸው አላህ አንድ ነው፣ ሙሐመድ መልእክተኛ ናቸው ከማለት ምን ከለከለህ? ከሱ የበለጠ አምላክ ታውቃለህ አሉት። አድይም በዚህ መንገድ እኔ የማላጋራ ሙስሊም ነኝ፣ ከአላህ በስተቀር የሚገዙት ጌታ የለም፣ ሙሐመድ ባሪያውና መልእክተኛው ናቸው አለ። የነቢዩ ፊት በራ። አድይ ቢን ሐቲም ከብዙ ጊዜ በኋላ ሲናገር አንድ ሴት ግመል እየጋለበች ማንም ሳይሆን አላህን ብቻ እየፈራች ከሂራ ተነስታ ጧፍ ለማድረግ ከካዕባ ስትመጣ አይቻለሁ። የኪስራን ቢን ሁርሙዝ ሀብትም ከከፈቱት ሰዎች አንዱ ነኝ። እጄ በነፍሱ በእጁ በሆነችው እምላለሁ። ሶስተኛውን ትንቢትም ይፈጸማል። ምክንያቱም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ተናግረውታል ብሏል። ሙስሊም ዘግቦታል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አድይን በምን አይነት ሁኔታ እንደያዙት አሰበ። ምን አይነት አቀባበል እንዳደረጉለት ያለምንም ጥርጥር አድይ ባቀባበላቸው ተደምሟል። ጥሩ ባህሪያቸውን በሙሉ አድይ እንዲሰልም ለማድረግ እንዴት እንዴት ተቀናጁ ተመልከት። እነዚህ ጥበባት በሰዎች ላይ ተግባራዊ ካደረግን ልባችን በአስደናቂ ሁኔታ መያዝ እንችላለን። በማስተዋልና ከሰዎች ጋር በመግባባት ጥበብ ዓላማችንን ማሳካት እንችላለን። ክህሎቶች አካላዊ ደስታን ይሰጣሉ። የመጪውን ዓለም ደስታ ብቻ ሳይሆን በዚህ ዓለም ላይ ሳለን የምናጣጥመው ደስታ ጭምርም ይሰጡናል። ስለዚህ እነዚህን ክህሎቶች ተደስተንባቸው ከአዛውንቱ፣ ከወጣቱ፣ ከሀብታሙ፣ ከድሃው፣ ከቅርቡ፣ ከሩቁ ጋር ተግባራዊ አድርጋቸው። ከሚደርሱብህ ጉዳት ራስህን ለመጠበቅ፣ ፍቅራቸውን ለማግኘት ወይም ጥፋታቸውን ለመማር ይረዱሃል። አሊ ቢን አልጀህም የተዋጣለት ገጣሚ ነበር። የገጠር ሰው ነው። የሚያውቀው የበረሃው ሕይወት ብቻ ነው። በወቅቱ አልሙተወኪል የሚባል ኸሊፋ ነበር። ሰዎች ሊጎበኙት ሲመጡ የሚፈልጉትን ነገር ሰጥቶ በመሸኘት ይታወቃል። አንድ ቀን ወደ ባዕዳድ ከተማ ሲሄድ ኸሊፋው ያወደሰ ሰው ክብርና ስጦታዎችን ይጎናጸፋል የሚል ወሬ ሰማ። ደስ አለውና ወደ ቤተ መንግስቱ ሄደ። በዚያም ገጣሚዎች በግጥሞቻቸው ኸሊፋውን በማወደስ ስጦታዎችን እየተቀበለ ሲወጡ አየ። አልሙተወኪል በፈላጭ ቆራጭነቱ በሀያልነቱ ይታወቃል። አሊ በግጥሞቹ ኸሊፋውን ከውሻ ከፍየልና ከባል ጋር በማመሳሰል ያሞግሰው ጀመረ። ሌሎች ገጣሚዎች ግን ኸሊፋው ከፀሐይ ከጨረቃና ከተራሮች ጋር የሚያመሳስሉት። ኸሊፋው ተቆጣ። ጠባቂዎቹን ሰይፎቻቸውን መዘው አንገቱን ቆርጠው ሊጥሉ ተዘጋጁ። ነገር ግን አሊ ኢብኑ ጀህም የበረሃው ሰው መሆንንና ስብዕናውን ሆነ የግጥሙን ይዘት በዚያው መልኩ የተቀረጸ መሆኑን ኸሊፋው ከግንዛቤ ውስጥ አስገባ። ከዚያም ስብዕናውን ለመቀየር ወሰነ። ከቤተ መንግስቱ ውስጥ አንድ ክፍል እንዲሰጠው፣ እንክብካቤ እንዲደረግለትና አስፈላጊ ነገር ሁሉ እንዲሟላለት አዘዘ። አልጀህም እነዚህም በረከቶች ያጣጣምና ከታዋቂ ገጣሞች ደራሲዎች ልምድ እየቀሰመ ለ7 ወራት ያህል ተቀመጠ። አንድ ቀን ምሽት ላይ ኸሊፋው አሊ አስጠራውና እስቲ ጥቂት ግጥሞችን አሰማኝ አለው። ለስላሳና ጣፋጭ ቃላትን በመጠቀም ንጉስ ከፀሐይ፣ ከከዋክብት፣ ከሰይፍ ጋር በማመሳሰል ስንኞችን ይደረድርለት ጀመር። ተመልከት ኸሊፋው እንዴት የኢብኑ ጀህምን ስብዕና መቀየር እንደቻለ። ስንቴ ነው እኛ በልጆቻችን በጓደኞቻችን መጥፎ ባህሪ የምንበሳጨው? ባህሪያቸውን ለመቀየር ግን ተገቢውን ጥረት አናደርግም።
ከዚህም በላይ ኮስታራ ፊትህን በፈገግታ፣ ቁጣህን በመታገዝ፣ ስስታምነትህን በቸርነት በመቀየር የራስህን ስብዕና ማሻሻል ትችላለህ። እነዚህ ሁሉ ከባድ ነገሮች አይደሉም፣ ነገር ግን ጽናትና ቁርጠኝነትን ይጠይቃሉ። ስለዚህ ቆራጥ ሁን። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት ያነበበ ሰዎች በእነዚህ ክፍሎች በመያዝ ልቦናቸውን ያሸንፉ እንደነበረ ይረዳል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከውጭ ሰዎች ጋር ሲሆኑ ብቻ እነዚህን ጥበባት ለማሳየት በመሞከር ለቤተሰቦቻቸው ጋር ሲሆን ትዕግስትንና በቁጣ አይቀይሩም ነበር። ከሌሎች ጋር ሳቂታ ሆነው ለቤተሰቦቻቸው አኩራፊ አልነበሩም። ለሌላ ሰው ቸር ሆነው ለልጆቻቸው፣ ለሚስቶቻቸው ስስታምም አልነበሩም። ሁሌም ተመሳሳይ ባህሪ ነበራቸው። በዱዓና ሌይል በመስገድ አላህ እንደሚገዙ ሁሉ በጥሩ ባህሪያቸው አላህን ይገዛሉ። ፈገግታቸው እንደ ሰደቃ፣
ባሎቻቸው ቤት ውስጥ አንዱንም ባህሪ አያንጸባርቁ። ቤት ውስጥ ክፉና ትዕግስት የለሽ አኩራፊና ነጭናጫ ናቸው። ወደ ነቢያችን ሙሐመድ
ባህሪያትን እንደ ኢባዳ የሚቆጥር ሰው
ከእናንተ መካከል በላጩ ለቤተሰቡ ጥሩ እኔ ለቤተሰቦቼ ጥሩ ነኝ ነቢያችን ሙሐመድ
በረሃብም በጥጋብም በበሽታም ሲያዝንም በጥሩ ባህሪው
ተርሙዚ ዘግበውታል። ከቤተሰቦቻቸው ጋር እንዴት ይኖሩ እንደነበረ
ስለ ታጋሽነታቸው፣
ቢን ዘይድ ሲናገር አይሻ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቤት ውስጥ ባህሪያቸው ምን አይነት ነው ሲል ቤተሰቡን ያገለግላሉ፣ የሶላት ሰዓት
ሌሎች ቤት ውስጥ ባሎች ቤት ውስጥ አንዱንም ባህሪ አያንጸባርቁም።
አንዳንድ ሰዎች ለሚያሳዩአቸው ቸርነት፣ ተጫዋችነታቸው፣ ርህራሄ በተደጋጋሚ እንሰማለን።
ቤት ውስጥ ክፉ፣ ትዕግስት የለሽ፣ አኩራፊና
እንደ ወላጅ ሚስትና ልጅ ያለ በእነሱ ላይ ትልቅ መብት ላላቸው ቅርብ ሰዎች ግን ቀዝቃዛና ዝግ ናቸው። አዎ፣ ከእናንተ መካከል በላጩ ለቤተሰቡ ጥሩ የሆነ ነው። ለወላጆቹ፣ ለሚስቱ፣ ለልጆቹ እንዲሁም ለሰራተኞቹ። አንድ ምሽት ላይ አቡለይላ ረዳላሁ አንሁ ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጎን ተቀምጠን ሳለን የልጃቸው ልጅ ሐሰን መጣል። ነቢዩ አቀፉት፣ ወዳውኑ ሽንቱን ሸናባቸው። አቡለይላ ሲናገሩ ከነቢዩ ሆድ ላይ ሽንቱን ሲፈነዳ አየነው። እንዳይጨርስ በመፍራት ወደ ኋላ ሸሸ። ነቢዩ ልጄን ተውት፣ አታስደንግጡት አሉ። ሕፃኑ ሽንቱን ከጨረሰ በኋላ ውሃ አስመጡና ሆዳቸው ላይ አፈሰሱት። አህመድ ዘግበውታል። የአላህ መልእክተኛ ራሳቸው በእነዚህ ባህሪያት እንዴት እንዳሰለጠኑን እንዳስዋቡን ተመልከቱ። ታዲያ የትልቁንም የትንሹንም ልብ ቢያሸንፉ ምን ይገርማል?
ሱብሃነላህ፣ በጣም ደስ የሚል ፊዳክ አቢ ወኡሚ ያ ረሱላላህ። አያችሁ የእኛ ነብይ እንደ ናቸው። እውነት እዚህ ላይ የተጠቀሱት ነገሮች ልብ ብላችሁ አዳምጡ። ደግሞም በየራሳችሁ፣ በየጎረቤታችሁ፣ በየቤተሰቦቻችሁ የምትመለከቷቸው ባህሪ አሉ። ብዙ ሰዎችን እናውቃለን። ለውጭ ሰው አልጋ ናቸው፣ ለቤት ግን ቀጋ የሚሆኑ ሰዎች አሉ። እውነት ከቤት ነው መጀመሪያ ያለበት። በነገራችን ላይ ቤት እየተራበ ቤት እየተጠማ እኮ ቤት ያሉት እየራባቸው እየጠማቸው ለውጭ ለይስሙላ ለተመልካች የሚሰጡ ሰዎች አሉ። መጀመሪያ ግን መቅደም መውደድም ማስደሰትም ፈገግታንም መስጠትም ብዙ ነገሮች የሚጀምሩት ከቤት ነው። መጀመሪያ ከራሳችን ከቤታችን ማለት ነው። ሱብሃነላህ። የአሁን ዘመን ህዝብ ግን አስመሳይ ነው። ቤቱ እየተቸገረ እሱ ውጭ ሌላ ሆኖ ይውላል።
እቤት የሌለውን ነገር ከውጭ ከየትም ተበድሮም ቢሆን ወይ ለጓደኛ ወይ ለሰው ሲል ያበላል፣ ያጠጣል። ብዙ ነገሮች ይደረጋሉ፣ እናያለን፣ እንመለከታለን። አላህ ሂዳያ ይስጠን። በስ ቅድሚያ ከቤት ነው። ማገልገልም ካለብን፣ ማስደሰትም ካለብን፣ መስጠትም ካለብን ከቤታችን ነው። አዳምጡት ይህንን መጽሐፍ ወይም ካላችሁ ገዝታችሁ አንብቡት። እውነት በጣም ደስ የሚል መጽሐፍ፣ በጣም ገንቢ የሆነ፣ ልክ አትጨነቁ እንደሚለው መጽሐፍ ማለት ነው። ሱብሃንአላህ፣ ያንን መጽሐፍ በጣም ነበር የወደድኩት ወላሂ፣ በጣም ገንቢ የሆነ ማለት ነው። እዚህም ላይ ያለው ደግሞ ይሄ ነው። እናዳምጥ፣ አንጎዳም ውዶች። Like አድርጉ፣ share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
فداك أبي وأمي يا رسول الله.
أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله، فداك أبي وأمي يا رسول الله، فداك روحي يا نبي الله.